የቀረ ነገር አለ ማለት ነው። የምንኖረው ነገር፣ የምንቀጥለው ነገር አለ፣ ያልቆምንበት ነገር አለ። ስለዚህ የመረጣቸውን አጸደቃቸው፣ አበረታቸው ስለሚል እኛ ዛሬ በፊቱ አለን። እግዚአብሔር የተባረከ ይሁን።
አሜን።
መልካም አምላክ ነው። ሃሌሉያ። ትልቅ ነው በዚህ ስፍራ መገኘት፣ በዚህ ጸሎት ላይ መሳተፍ ትልቅ እድል ነው። ዋናው ነገራችን ጸሎት ስለሆነ ማለት ነው። የእግዚአብሔር ስም የተባረከ።
አሜን።
ያው ስለ ጸጥታ ወደ እግዚአብሔር ቃል ነው የምንሄደው። እግዚአብሔር የተባረከ ይሁን። ከእግዚአብሔር ቃል አንድ ክፍል አነብና እግዚአብሔርን ቃል share አደርጋችኋለሁ። እግዚአብሔር የተባረከ ይሁን። እግዚአብሔር በዘመናት መካከል የረዳን በችሎቱ በብርታታችን አይደለም። መዳናችን በእግዚአብሔር በችሎቱ በኃይሉ ነው። ሃሌሉያ፣ ስምህ ይባረክ እግዚአብሔር ሆይ። የማነበው ቃል መዝሙረ ዳዊት ምዕራፍ 1 ከቁጥር 1 ጀምሮ ነው የማነበው። እንዲህ ይላል ቃሉ፦ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለ፣ ፍሬዋም በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች ግን እንዲህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስዳቸው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። እግዚአብሔር የተባረከ ይሁን። ብጸልይ ደስ ይለኛል። ትንሽ ደቂቃ። ሃሌሉያ። እግዚአብሔር የዘላለም አባት ሆይ አመሰግንሃለሁ። ጌታ ሆይ እኔ አንደበቴን ልክፈት፣ አንተ ተናገር። አባባ በዚህ ቃል ላይ የመንፈስህ ኃይል እንዲመጣና እንዲገልጥ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
እንግዲህ ይህን ቃል ስናየው ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። መጀመሪያ ይህንን ቃል የጻፈው ማን ነው? ይህንን ቃል የጻፈው ዳዊት ምን አይነት ሰው ነው? ዳዊት እንግዲህ ምንም pamphlet ሳይለጠፍለት፣ ምንም እውቅና ሳያገኝ፣ ማንም ሳያውቀው በምድረ በዳ ከአንበሳና ከዱር ጋር ሲታገል የነበረ፣ ከእግዚአብሔር ጋር ሲነጋገር የነበረ፣ ከእግዚአብሔር ጋር ያለውን connection በትክክል የተረዳ፣ በውድቀት፣ በመነሳት፣ በውጊያ፣ በስደት፣ በመከራ ውስጥ እያለፈ ከእግዚአብሔር ጋር የሚነጋገር ትልቅ የእግዚአብሔር ሰው ዳዊት ነው ይህን የጻፈው። ይህን ቃል ሲጽፍ የመጀመሪያ የእግዚአብሔርን ቃል መዝሙር ለመጻፍ ሲነሳ ምን አለ? ምስጉን ነው አለ። ምስጉን ብዙ ቦታ ላይ መጽሐፍ ቅዱስ ብፁዕ ብሎ ይጠቀምበታል። ብዙ ቦታ ላይ ይህን እንመጣበታለን። ምስጉን ነው በክፉዎች ምክር ያልሄደ ይላል። ዳዊት እንግዲህ ካለፈበት፣ ከሄደበት፣ ካሳለፈው ነገር ሁሉ ዋና ነጥብ ብሎ መጀመሪያ ይህንን ምዕራፍ 1 ላይ የጻፈው ይሄ ጠቃሚ ነው፣ ይሄ important ነገር ነው፣ ዋና ነገር ነው። በኑሯችን፣ በህይወታችን፣ በምልልሳችን ላይ በየትኛውም አቅጣጫ በምንንቀሳቀስበት ሁኔታ ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ ይላል። በዋዘኞች ወንበር ያልተቀመጠ። እኔ ከ life ኤ አይቼዋለሁ፣ እኔ ካለፍኩት አንጻር የመጀመሪያ ልጽፈው የሚገባኝ ብሎ በምዕራፍ 1 ላይ፣ በመዝሙር ምዕራፍ 1 ላይ ይህንን አስቀመጠ። ይሄ ማለት ዳዊት ያሳለፈው ትልቅ የመከራ፣ የችግር፣ የኑሮ፣ የህይወት እኛም ካሳለፍነው፣ አሁን እኔ በህይወቴ ካሳለፍኩት፣ በኑሮ ካሳለፍኩት፣ በስራ ካሳለፍኩት ሁኔታ ጋር ስናመዛዝነው የመጀመሪያው ነጥብ ግን ይሄ ነው። በቃ በ life ኣችን ላይ የምንጠነቀቀው፣ በ life ኣችን ላይ የምንሄደው ሂደት ምን አይነት ነው? ምን እንገመግማለን? ምን እናስባለን ነው ነገሩ። የእግዚአብሔር ቃል ምስጉን ነው ሲል በቃ የተከበረ ነው፣ የተወደደ ነው። እንዲህ አይነቱ ደግ ነው። ደግሞ እንደገና የተደነቀ ነው። ሃሌሉያ። ደስ የሚያሰኝ ቅን ሰው ነው። ምስጉን ነው፣ ብፁዕ ነው። ሃሌሉያ። የዛሬው የስብከቴን ርዕስ ምስጉን ነው ብላችሁ ጻፉት። ምስጉን ነው፣ ያዙት። በቃ ምስጉን ነው። ሃሌሉያ። ነገሩ በጣም serious ነው። የሚወደድ በሰዎች የተከበረ ነው። በክፉዎች ምክር ያልሄደ ሲል ደግሞ ይሄ በክፉዎች ምክር በምልልሱ በመንገዳቸው ያልቆመ፣ ከክፉዎች ምክር ጋር እንዲህ እናርግ እንደዚህ እናርግ በሚለው መንገድ ላይ በዛ ያልሄደ፣ በክፉ ምክር ያልሄደ፣ ያልተባበረ፣ እጁን ያላስገባ። ሃሌሉያ። ከዛው አያይዞ በዋዘኞች ወንበር ያልተቀመጠ ሲል ዋዘኞች ማለት ቀልደኞች፣ ፌዘኞች፣ ቁም ነገር የሌላቸው፣ መልካም ነገር የሌለበት ሆኖ እየታየ እያለ ነገር ግን ኦ ሃሌሉያ፣ ይሄን ነገር እኛ እንዲህ እውቅና በማግኘት በቲፎዞ አናልፈውም። ይሄ በክፉዎች ምክር አለመሄድን በእውቅና በማግኘት በቲፎዞ ልታወቅ ልታወቅ በማለት የሚታለፍ አይደለም። ይሄ የጽድቅ ነገር በቃ ምስጉን ነው። ዳዊት ማንም ሳያውቀው በቃ ምስጉን ሆኖ የኖረ ነው። በቃ ራሱን ከእግዚአብሔር ጋር እያስማማ በመነሳት በመውደቅ በትግል ውስጥ እያስለፈ ምስጉን ሆኖ የኖረ ነው። ስለዚህ ዳዊት እንዲህ አለ፣ በክፉዎች ምክር ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ከነሱ ጋር የማይተባበር፣ ነገሮችን ቆም ብሎ ማመዛዘን የሚችል፣ በዛው ቀጥሎ በእግዚአብሔር ሕግ እንደገና ደስ የሚለው፣ ሕጉን የሚያሰላስል የሚያውጠነጥን እንዲህ አይነት ሰው ያስባል። ይሄ እኮ የእግዚአብሔር ሕግ ነው፣ ይሄ እኮ እግዚአብሔር ይህንን አይወደውም ይላል። ከውስጡ ጋር ይጨቃጨቃል፣ ከውስጡ ጋር የሚከራከር፣ ከውስጡ ጋር የሚዋጋ እንዲህ አይነት ሰው ነው። ሃሌሉያ! ምስጉን ብፁዕ እንዲህ አይነት ሰው ነው። ሃሌሉያ! ሕጉን በቀንና በሌሊት ያስባል ሲል በቃ አይቆምም። Any time የሆነ ነገር happen ሲያደርግ ከሕጉ ጋር ወስዶ ያጋጨዋል፣ ከእግዚአብሔር ሕግ ጋር ያላትመዋል። እንዲህ አይነት ሰው ምስጉን ነው በእግዚአብሔር። ሃሌሉያ! ምስጉን ነው፣ በእግዚአብሔር የተወደደ ነው፣ በእግዚአብሔር የተከበረ ነው። እኔ ይገርመኛል። ውጤቱንም አስቀመጠ። ውጤቱ እንዲህ አይነት ሰው፣ እንደዚህ የሚጠነቀቅ ሰው፣ እንደዚህ የሚያስተውል ሰው ምን ያገኘዋል ብሎ ሲጠይቅ እርሱ አለ በውሃ ፈሳሾች ዳር እንደተተከለ ፍሬዋን በየጊዜው እንደምትሰጥ፣ ሃሌሉያ፣ ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ፣ ማለት ሁሌ ነገሮች መሰናክሎች የተለያየ ነገር ሊገጥሙት ይችላሉ። ነገር ግን በጥንካሬ ማለፍ የሚችል፣ መሻገር የሚችል፣ ድል ማድረግ የሚችል፣ እንደገና መነሳት የሚችል፣ ከውድቀት መነሳት የሚችል ነው። እንደዚህ አይነት ሰው የእግዚአብሔርን ሕግ የሚያሰላስል የሚያውጠነጥን ሰው፣ መለስ ብሎ የሚያስብ ሰው እንዲህ አይነት ሰው ነው። የሚሰራው ሁሉ ይከናወንለታል ይላል። ሃሌሉያ። Starting ሲያደርግ አንድ ነገር እንደገና ወደ ፍሬ ውስጥ ይገባል። ስኬት ያመጣል፣ ይሳካለታል፣ ይጎለብታል፣ ይበረታል። ሲሞክር ይሳካለታል። እንደገና ሲነሳ፣ እንደገና ሲንገዳገድ፣ እንደገና ሲወድቅ፣ እንደገና ሲነሳ እግዚአብሔር ከእሱ ጋር ይሆናል፣ ይረዳዋል። ምስጉን ነው። ለምን? በክፉዎች ምክር አልሄደም፣ በዋዘኞች ወንበር አልተቀመጠም። ሁል ጊዜ በእግዚአብሔር ሕግ ደስ ይለዋል። ሕጉን በቀንና በሌሊት ያሰላስላል። ስለዚህ ቅጠሏ እንደማይረግፍ ሰው ነው። እግዚአብሔር እንደዚህ አይነት ሰው ያድርገን። እግዚአብሔር ከእንደዚህ አይነት ሰው ጋር፣ ሃሌሉያ፣ እግዚአብሔር እንደዚህ ፍሬ የሚያፈራ ያርገን።
አሜን።
እንድናሰላስል ጉልበት ይስጠን። የእግዚአብሔር ስም የተባረከ ይሁን።
አሜን።
ሃሌሉያ። እንዲህ የሚል ቃል አለ በማቴዎስ፣ አሁን ማቴዎስ ምዕራፍ 5 ሳነብላችሁ በሌላ አቅጣጫ ነው የሚገልጸው። ኢየሱስ ክርስቶስ ባስተማረበት ቃል ላይ እንዲህ ብሎ ተናገረ። ሃሌሉያ። በጣም እያስተማራቸው እያለ በመንፈስ አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው አለ፣ መንግስተ ሰማያትን የነርሱ ናትና።
በመንፈስ ድሆች የሆኑ መንግስተ ሰማያት የነሱ ናቸውና፣ ሃሌሉያ። የሚያዝኑ ብፁዓን ናቸው። ይሄ የሚያዝኑ ብፁዓን ናቸው። ይሄ ምስጉን የሆነ ሰው ያዝናል። ሃሌሉያ። ያዝናል፣ ይራራል፣ የዋህ ይሆናል። የዋሆች ብፁዓን ናቸው ምድርን ይወርሳሉና ይላል። እነዚህ ነገሮች እነዚህ ፍሬዎች የሚከተሉት ይሄ ምስጉን የሆነ ሰው ነው። ምስጉን የሆነ ሰው ምን አይነት ሰው ነው? ከእግዚአብሔር ቃል የሚሰላሰል፣ ከሕጉ ጋር የሚያሰላስል፣ በክፉዎች ምክር የማይሄድ፣ በዋዘኞች ወንበር ያልተቀመጠ እንደዚህ አይነት ሰው ሃሌሉያ የዋህ ይሆናል። ጽድቅን ይራባል። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይላል እዚህ ማቴዎስ ምዕራፍ 5 ላይ። ይሄ እንግዲህ ጌታ ያስተማረው ትምህርት ነው። የሚምሩ ብፁዓን ናቸው ይላል፣ ይማራሉና። ልበ ንጹሐን ብፁዓን ናቸው እያለ ይገልጻል። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የነሱ ናትና እያለ ይናገራል። ይሄ ፍሬ ከየት ይገኛል ብለን ስናስብ ሃሌሉያ እንደው በፉከራ እንደው በሽለላ አይደለም፣ በጩኸት አይደለም። ነገር ግን ሃሌሉያ ሕጉን በቀንና በሌሊት በማሰላሰል፣ በዋዘኞች ወንበር ባለመቀመጥ፣ በክፉዎች ምክር ባለመሄድ፣ ራስን በመጠበቅ፣ ሕጉን ቀንና በሌሊት በማሰብ። በረከት ከየት ይገኛል? በረከት በድንገት የሚገኝ አየር ባየር የሆነ በረከት ሳይሆን ሃሌሉያ እንደዚህ አይነት ጥልቅ ብሎ ገብቶ ከእግዚአብሔር ጋር connect በማድረግ የሚገኝ በረከት፣ ቅጠሏም በየጊዜው የማትረግፍ ይሆናል። እንደዚህ አይነት ሰው የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ይሄ ምስጉን ነው የሚባል ሰው ደግሞ እየጨመረ የሚሄድ ነው። ሃሌሉያ። የሚቆም አይደለም፣ እየጨመረ የሚሄድ ነው። ዘወትር እየጨመረ ዘወትር እየበረታ የሚሄድ ነው። ሃሌሉያ። ሁሉ ነገር በሱ ይጨምራል። ይሄ ምስጉን የሆነ ሰው ሁሉ ነገር በሱ ላይ ይጨምራል። ደግነት ይጨምራል፣ በጎነት ይጨምራል። ሃሌሉያ። መልካምነት እየጨመረ ይሄዳል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ከእንደዚህ አይነት ህይወት ይስጠን። እንደዚህ አይነት ህይወት ውስጥ ይቀላቅለን። ሃሌሉያ። ኦ ስሙ ይባረክ እግዚአብሔር። ሌላ ክፍል ላይ እንደዚህ የሚል አለ። ሁለተኛ ጴጥሮስ ምዕራፍ 1 ላይ እንደዚህ የሚል ቃል አለ። ሃሌሉያ። እንዲህ የሚል ቃል አለ። በመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ በህይወት እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ ክርስቶስ ስለ ክፉ ከዓለም ጥፋት እያለ ይቀጥልና ስለዚህ ምክንያት ትጋትን ሁሉ እያሳያችሁ ይላል፣ በእምነታችሁ ላይ በጎነትን ጨምሩ፣ በበጎነታችሁም እውቀትን፣ በእውቀትም ራስን መግዛትን፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰልን፣ እግዚአብሔርን በመምሰልም የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። ይህ ምስጉን የሆነ ሰው እነዚህን ነገሮች እየጨመረ ነው የሚሄደው። በቃ እያደገ በህይወቱ ይሄዳል። በክፉዎች ምክር የማይሄድ ሰው፣ በዋዘኞች ወንበር የማይቀመጥ ሰው እነዚህን ነገሮች እያበረታ እያጎለበተ በህይወቱ ይሄዳል። እግዚአብሔር የተባረከ ይሁን። እኛም ዛሬ በህይወታችን እንዴት ነን? በህይወታችን ላይ እነዚህን ነገሮች ማሰላሰል አለብን። በእግዚአብሔር ቃል ሁል ጊዜ እያብሰለሰልን፣ ሁል ጊዜ እያውጠነጠንን፣ ሁል ጊዜ እያሰብን አንድ ሰው መጥቶ በአንድ ርዕስ ላይ እንደዚህ አይነት ሐሳብ በሚያቀርብበት ጊዜ ከእግዚአብሔር ቃል ጋር ከሕጉ ጋር እያገናኘን ህይወታችንን ልንመራ ይገባል። ነገራችንን ወደፊት ልናስኬድ ይገባል። ሃሌሉያ። በዚህ ክፍል ላይ ክፉዎች ግን እንዲህ አይደሉም ይላል። ወደ ክፉዎች ይመጣሉ። ክፉዎች እንዲህ አይደሉም ይላል። ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው። እዛው ክፍል ላይ ዳዊት በጣም ብዙ ሰዎች ሲጠፉ አይቷል። ብዙ ሰዎች ተመልሶ ሄዶ ሲፈልጋቸው አጥቷቸዋል። ዳዊት ይህን ሊጽፍ የቻለው ከብዙ ነገሮች ጋር ተጋጭቶ ከብዙ ነገሮች ጋር ተላትሞ አይቶታል። ስለዚህ ክፉዎች እንዲህ አይደሉም። ልባቸው ክፉ የሆነ ሰው እንዲህ አይደሉም። ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም እያለ ይናገራል። እግዚአብሔር የጻድቃን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። እግዚአብሔር የተባረከ ይሁን። ዛሬ በዚህ ቀን የማካፍላችሁ ቃል እንደገና ቆመን እንድናስብ ነው። እንደገና ከዚህ ቀጥሎ በጌታና በኃይሉ ችሎት የበረታችሁ ሁኑ ሲል ከዚህ በኋላ እየበረታን ስንሄድ፣ ከዚህ በኋላ እየተነሳን ስንሄድ፣ ይህን ነገር እያውጠነጠንን ከህይወታችን ጋር እያጋጨን ከነገሮቻችን ጋር እያገናኘን እንድንሄድ። አዎ ትግል አለ። አዎ መከራ አለ። አዎ ትግል አለ፣ ውጊያ አለ። ነገር ግን ዘወትር ይህንን ባሰላሰልን ጊዜ ወደ ድል ጎዳና እየተሻገርን እንሄዳለን። ወደ ድል መንገድ እየተሻገርን እንሄዳለን። እግዚአብሔር የጻድቃንን መንገድ ያውቃል። እግዚአብሔር ለጽድቁ ብለን ለሱ ብለን የተውነውን ለሱ ብለን የጣልነውን ያውቃል። እግዚአብሔር እሱን ለማክበር ብለን የተውነውን ያንን ዘመን ያን ጊዜ lose ያደረግነውን ነገር ያውቃል። ከዚህ በፊት የጣልነውን ነገር ያውቃል። በፍርድ እንኳን አይቆሙም ይላል። እኛ ግን ለፍርድ እንቆማለን። ሃሌሉያ። ንፋስ ጠርጎ እንደሚወስደው ትቢያ ናቸው ሲል ሃሌሉያ። በድንገት የሚጠፉ ናቸው። ክፉዎች በድንገት የሚጠፉ ናቸው። በድንገት ቦታቸውን የሚለቁ ናቸው። በድንገት ሀሳባቸውን የሚቀይሩ ናቸው። በድንገት ያላቸው ክብር የሚወርድ ነው። ስለዚህ ምስጉን ሆነን ብፁዕ ሆነን በህይወታችን ላይ እግዚአብሔርን እያከበርን እንድንኖር እግዚአብሔር ይርዳን። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። እኔ እዚህ ክፍል ላይ ትንሽ ጉልበት የሚሰጠው በመዝሙር 37 ላይ እንዲህ የሚል ቃል አለ። ሃሌሉያ ሃሌሉያ። ቁጥር 7 ጀምሬ ያነባለሁ። ለእግዚአብሔር ተገዛ፣ ተስፋም አድርገው፣ መንገዱንም በቀናለት ጥፋትንም በሚያደርግ ጥመትን በሚያደርግ ሰው አትቅና ይላል። እነዚህ ነገሮች አታዩም። ምስጉን በሆነ ሰው ላይ ይሄ መቅናት ነገር አታዩም። በክፉዎች ምክር የማይሄድ ሰው አይቀናም። እነዚህ ምልክቶች አይታዩበትም። ከቁጣ ራቅ፣ መዓትን ተው፣ እንዳትበድል አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርግ ግን እነርሱ ምድርን ይወርሳሉ። ዛሬ ከበረከት መገናኘት የሚፈልግ አለ? ከበረከት connect ማድረግ የሚፈልግ አለ? እነዚህን ሰው ነገሮች እየተጠነቀቀ መንገዱን ይቀጥል። ገና ጥቂት ኃጢአተኞች አይኖሩም፣ ትፈልጋቸዋለህ ይልና ቦታውንም አታገኝም። ሄደን ብንፈልጋቸው እንኳን ቦታቸውን አናገኝም ይላል። ሃሌሉያ። በእግዚአብሔር መንገድ ላይ በእግዚአብሔር ቃል ላይ የተመረኮዝን ስንሆን ህይወታችን በዛ የተውጠነጠነ ሲሆን ጠላትን ሄደን ስንፈልግ እንኳን በቦታው አናገኛቸውም ይላል። ገሮች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል ይላል። እግዚአብሔር የተባረከ ይሁን። አምላካችን፣ መጠጊያችን፣ ኃይላችን፣ ክብራችን የተባረከ ይሁን። ኃጢአተኛ ጻድቁን ይመለከታል፣ ጥርሱንም በእርሱ ላይ ያንገጫግጫል ይላል። ሃሌሉያ። እግዚአብሔር ይስቅበታል፣ ቀኑ እንደሚደርስ አውቋልና። እግዚአብሔር የተባረከ ይሁን። ስለዚህ ወንድሞች ምስጉን ሆነን ብፁዕ ሆነን በእግዚአብሔር እየቀጠልን ስንሄድ እግዚአብሔር ይረዳናል፣ እግዚአብሔር ይባርከናል፣ እግዚአብሔር ያግዘናል፣ ከበረከቱ ያገናኘናል። እግዚአብሔር መልካም አምላክ ነው፣ የሚረዳ አምላክ ነው። ዛሬ በዚህ ማለዳ በእግዚአብሔር ፊት ሆነን ይህን ቃል ሰምተናል። ከህይወታችን ጋር፣ ከኑሯችን ጋር፣ ከነገሮቻችን ጋር መለየት የሌለበት ይሄ ምስጉን ሆኖ የመኖር ብፁዕ ሆኖ የመኖር ህይወት ነው። ስለዚህ ህይወታችንን በዚህ ውስጥ እያደረግን እንድናልፍ እግዚአብሔር ይርዳን።
አሜን።
ኦ ሃሌሉያ! እግዚአብሔር ለዮሐንስ በራእይ ከገለጠለት የመጀመሪያው ሲነግረው ምንድን ነው ያለው? አስተውል አለው ለዮሐንስ በዮሐንስ ራእይ ምዕራፍ 1 አስተውል አለና የሚያነብ፣ የሚጠብቅ፣ የሚሰማ አለው። እነዚህን ሶስት ነገሮች አስቀመጠለት። የሚያነብ፣ የሚሰማ፣ የሚጠብቅ ብሎ ነው። ይሄን የሚጠብቅ፣ እነዚህን የሚሰማ፣ እነዚህን የሚያነብ ብፁዕ ነው ብሎ ነው ያስቀመጠለት። ብፁዕ ነው ማለት ምስጉን ነው። በቃ ይሄ serious ጉዳይ ነው ብሎ ለዮሐንስ ነገረው። ከዛ በኋላ ነው ዮሐንስ መልእክት መጻፍ ጀመረ። መልእክቱን መቀበል ጀመረ። ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር እንደዚህ አይነት ህይወት እንዲኖረን ይርዳን። መንፈስ ቅዱስ በተለየ ኃይል በዚህ ማለዳ ሃሌሉያ ይርዳን። እንጸልያለን።